ጌታ ነው። ለዚህ ሰው የሆነለት በሐዋርያው ጸሎት የሰማይ አምላክ እግዚአብሔር የውጭ በርን የከፈተለት 2015 ዓመተ ምህረት ነበር ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሐዋሳ እናት አጥቢያ የመጣው። በሰዓቱ አባ ከተቀመጠበት አስነስቶት ባንተ ፊት የተከፈተ የውጭ በር አያለው፣ የሰማይ አምላክ እግዚአብሔር ምንም እንኳን ባታስበው ባትዘጋጅ የውጭ በር ተከፍቶልሃል ብሎ ጸለየለት። ዛሬ እዚህ መድረክ ላይ ለምስክርነት ሲቆም 2015 ላይ ሐዋርያው እንደ ጸለየልኝ ወዲያው የሰራዊት አምላክ እግዚአብሔር የውጭ በር ከፍቶልኝ ቪዛ ተመቶልኝ እስከ ዛሬዋ ቀን ድረስ በውጭው ዓለም እኖር ነበረ። በሐዋርያው ጸሎት እግዚአብሔር በከፈተልኝ የውጭ በር አለኝ። ነገር ግን ዛሬ ወደ ሀገሬ ተመልሼ ስለመጣው የሰራዊት አምላክ እግዚአብሔር በሐዋርያው በኩል አልፎ የተናገረኝን መመስከር ስላለብኝ በፊታችሁ ቆሜያለሁ። ሐዋርያው እንደ ጸለየልኝ እንደዛው እንዳንደበቱ ቃል የሰራዊት አምላክ እግዚአብሔር ለውጭ በር ከፍቶልኝ በውጭው ዓለም ኖሬ ዞሬ መጥቻለሁ ይላል። በጭብጨባ ጌታን አክብሩለት።
እንደዚህ ያልከው እዛኛው አዳራሽ ላይ ነበር ኮንፈራንስ ጊዜ። እሱ የኢትዮጵያ ሰራዊት ነው፣ ኮማንዶ ነው። እና ስፖርት ስራ፣ ከዚህ በኋላ ወጥተህ ሂድ፣ ወደ ሩጥ አልከው። የዛ ቀን ወጣ፣ ዛሬ ነው የገባው።
እሱ አይደለም፣ በመከራ ውስጥ ነው፣ በችግር ውስጥ ያ የተናቀው ሰው።
በመከራ በሞት አምልጤ ያ የተናቀ ሰው። ክብር ለናዝሬቱ ኢየሱስ።
እስቲ አሜን። ውጭ ስለመጣ ስለሄደ አይደለም። ልክ ነህ ወንድሜ፣ አንተ ደስተኛ ነህ። የሰራዊቱ አይደለም?
አዎ፣ ሰራዊቱ ራሱ።
ፓስፖርቱ ወስጄ ምናምን አንተ ራስህ ነህ።
ፓስፖርት ሌላ ሰው ነው እየመጣሁት ሁለተኛ ጊዜ። መጀመሪያ ግን ከዚያ አስነስተኝ እንደዚህ የተዘጋብህ በር አለና ትወጣለህ አልከኝ። እንደውም ብዙ ነገር ነው፣ አሁን ሰዓት ስለሚያጠር ነው እንጂ ብዙ ነገር ነው። እዛኔ ውጊያ ነገር ነበርና እንደውም ወደ ውጊያ መግባት ይቅርና እግርህ ወደዛ አይረግጥም ያልኩ። ከዛ ሰዓት ጀምሬ መከላከያ ግን ወደዛ ሄጄም አላወቅኩም እስካሁን፣ even እስካሁን ማለት ነው። ጦርነት እግርህ አይረግጥም ያልኩ እስካሁን አልሄድኩም። ከዛ ውጭ በሬ እግዚአብሔር ሲከፍት መጥተህ ትመሰክራለህ አልኩ። ብዙ ሰው ፊት መቆም አልወድም፣ ግን መቅረት ስለሌለ ማታ በድንገት ያየው፣ በድንገት ማታ ሳየው ማስታወቂያ አየው።
እና ሰላም በለኝ።
እየርኩ ነበር፣ አቋርጬ መጣሁ።
እስቲ አሜን። እኔ እሱ በደንብ አልተናገረም።
እውነት ነው።
በሰዓቱ በእውነት የተናቀ ነቢያው ትዝ አይልም?
በጣም ትዝ ይለኛል።
እያለቀሰ ነበር።
እያለቀሰ።
እንደ ጉባኤ ሁሉ እያዘነ ነበር።
እውነት ነው።
ልክ ነኝ?
ከብዙ ሞቶች መካከል ወጥተህ ነው የመጣኸው። አንተ ብዙዎች ሲያልቁ አምልጠህ መጣ አልከው። አዎ አለ። አንተ አምጣ ፓስፖርት፣ የሰው ነው የራስህ ነው፣ ትሄዳለህ አልክ። መተህለት አሁን ሂድ አልከው። የዛ ቀን ከፈትክ። ከዛ አንድ ነገር ነው የሚገርመው። ከዚህ በኋላ ጦርነት የሚባል ነገር አለ፣ ግን አንተ አትገኝም አልከው። እንግዲህ ትልቅ ነው የእሱ፣ ቀይ ለባሽ ነው። እስከ ዛሬ ጦር ሜዳ የሚባል ረግጬ አላቅም፣ ግን ውጭ ሀገር ከፈትኩ አልክ፣ ሄድኩኝ ነው የሚለው።
እንዲህ ያለ እኮ ነው። የኤልያስ ፓስፖርቱን ሳመጣ ያንተ ብቻ አይደለም ይሄም ይሄዳል አልከኝ፣ ያም ሄደዋል።
የሚገርም ነው። ክብር አምጡ ለናዝሬቱ ኢየሱስ።
ተባረክልኝ።
አይ ማለት ወደዚህ ስመጣ በህልም መጀመሪያ ስመጣ የሆነ ነገር አይቼ ነው መጣሁት። እዛ ጋር ነበረ ቸርቹ። በጣም ስፈልግ ነበረ፣ ሐዋርያን ስፈልግ ነበርና በስልክ ደውዬው ሌላ ሰው አንስቶ ሐዋርያ ነኝ ብሎ ጸለየልኝ። ሐዋርያ ብሎ ሲጸልልኝ አሜን አላልኩም። የእሱ ድምፅ አይደለም ያልኩት። አሜን አላልኩምና ላሳጥሮ አሜንም አላልኩም። የእሱ ድምፅ አይደለም፣ ቀጥታ መምጣት ያለብኝ ብዬ መጣሁ። ማታ ደግሞ በምን ያለው ሐዋርያ ግራ እጁ ሴትዚን ተፈቶ እዚህ ጋር መድረኩ ላይ በኔ ላይ ይወርቃል። ከዛ አንስቼው በግራ እጁ ላይ ሳያደርግ በህልም ያየው። ቀጥታ ወደ የት ገባ? ወደ guest house ገባ። መጀመሪያ ደሞዝ የሚባል አሁን የለም እዚህ። እሱ ነው መጀመሪያ ተነስቶ ተናገረ። አንተ ገና ሁለት ቦታ ትሄዳለህ አለኝ። ደቡብ ሱዳን ትሄዳለህ፣ አሜሪካ ትሄዳለህ አለኝ። አንዱ ተፈጸመ፣ አንዱ አሁን ሊፈጸም ነው። አሁን በጣም መናገር ስላለብኝ ነው፣ እዳ ስለሚሆንብኝ ነው። ሌላ ቶት ስለ ጦርነት ምናምን 2013 ነው 2014 አምስት ስለምታውቁ ማለት ነው። እሱ ይቅርና ከዛ ምልክት እንዲሆን እጁ ላይ የተፈታ ሰዓት በእኔ ላይ እንደወደቀችው ሰዓት በውድ ዋጋ በዶላር ገዝቼ እጁ ላይ አደርጋለሁኝ። ታጨውጩናላችሁ።
ለጌታ ክብር ይሁንለት። አንበጣ አይደለሁም ትንሽ ምናምንቴ፣ ፍቃዴን አልሰጠውም እንድስቅ ጠላቴ። በመንገዴ ላይ መልከ መልካም እናገራለሁ የኢየሱስ ግርማ፣ ሳላፍር በድፍረት እመሰክራለሁ። በእኔ ዘመን መልካሙ መልካሙ ጩኸት እልልታ፣ በእኔ ዘመን መልካሙ መልካሙ አትደግም ብሎ ትላንት የረገመኝ ጉድ ትሆናለህ ታየዋለህ ያለኝ የእርግማን ትንቢቱ ይፍረስ በጌታ ስም። ልቤ ማደንግጦ በእኔ ዘመን መልካሙ መልካሙን በእኔ ዘመን መልካም።
ኢየሱስ ጌታ ነው። ዛሬ መጸለይ እፈልጋለሁ። እንዲህ ይሆናል። የካሳ የካሳ የካሳ
አሜን። አሜን። አሜን።
የካሳ ለሚገባው ይገባዋል።
አሜን።
ብቻ የካሳ
አሜን።
የመጣሁት እዚህ ነው፣ ከዳቶ ነው። ስሜ ቤተነ እባላለሁ። ያው ባለፈው 2016 ላይ ላይኛው guest house ላይ በ15 ቀን ኮንፈራንስ ነበረ እና በዛ ኮንፈራንስ ላይ እየተካፈልኩ ነበረ። አጋጣሚ እየተካፈልኩ ነበርኩት guest house ገባውና guest house ሲገባ በስሜ ጠራልኝና አራት ልጆች ነበሩብኝና አራት ልጆች እርጉዝ ነበረች አምስተኛው ባለቤቴ። ከዛ አምስት ልጆች ያለው አለኝ አልኩና ባለቤቴ በሰላም ትወልዳለች አለኝ። አዎ እርጉዝ ናት አልኩና ከዛ ልጄ ደግሞ የመጀመሪያ ልጄ ደግሞ አገብታ ነበረ፣ አልወለደችም፣ ጭንገፋ ላይ ነበረችና እሷም ደግሞ በረከት ትወልዳለች፣ ወንድ ልጅ ትወልዳለች አለ። ቀጥታ አሜን አልኩና ከዛ እኔ ሄድኩት። በዛ ሰዓት የሆነ ከዚህ ከአዲስ አበባ ወደዚህ የሚመጣው ፍጥነት መንገድ ነበረ። በዛ ወቅት ሲነበር ጊዜ እኔ አልነበርኩም፣ ቤት ነበረብኝና እዚህ ዳቶ ላይ በአንድ ስም ነው የተመዘገበው። 312 ካሬ ነው የኔን ቤት ተነክቶ ነበረውና እኔ ደግሞ ያንን ቤት እንዴት በአንድ ስም ይያዛል የምለው ነገር በዛ ተቃውሞ ነው እኔ ከቀበሌና ከማዘጋጃዎች ጋር እንትን ተብዬ ገብቼው ነበረ። አጋጣሚ ገባሁትና ከዛ ያው የመጣሁበትንም በቃ በሁለት ታገኛለህ አለኝ። ያ በሄድኩበትንም ጥያቄንም አዎ እኔ አጋጣሚ ስራ ላይ ነበርኩ። ሲለኩ ጊዜ እኔ አልነበርኩም፣ እኔ በሌላ ቦታ ነበርኩና አሁን ደግሞ በአንድ ስም ስለተያዘብኝ እንዴት ይሄ ይሆናል የሚለው ነገር ነው የመጣሁት ያልኩና በቃ ሁለት ቤት ሁለት የሐዋሳ ሁለት መኖሪያ ታገኛለህ፣ እሱንም ይስተካከልልሃል፣ ልጅ ትወልዳለች ምናምን አለኝና ወጣው። ከወጣ በኋላ አሁን እግዚአብሔር ይመስገን ባለቤቴም ደግሞ በሰላም ተገላገለች። አምስተኛው ልጅ ልጄም ደግሞ ወልዳ ወንድ ልጅ በድንቅ የሆነውን አሁን 45 ቀን ወለድታል። አሁን ለመምጣት ደግሞ እኛ በዛ አይደለም ለመምጣት እንትን አልነው፣ አጋጣሚ ሆኖ ነው በድንገት ነው የተነሳ ነውና ልጆችንም ይዘን ልንመጣ ነበረ። አሁን እሷንም
ጉባኤ ለጌታ ክብር ያመጣል።
ደስ ያለው ለጌታ ክብር።
እሰይ።
ክብር ይሁንለት ለጌታ ክብር። ባካችሁ ጭብጨባችሁን ልስማ። በዛሬ ሐዋሳ እናት አጥቢያ ላይ በጣም በርካታ ሰዎች ከተለያዩ ቦታዎች ለምስክርነት መጥተዋል። ከነዛ መካከል እኛ አባትም ከሻኪሶ ነው ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሐዋሳ እናት አጥቢያ ሐዋርያው እስራኤል ዛሬ እንደሚያገለግል ስለሰሙ የመጡት። ሲነግሩኝ እንደዚህ ያሉኝ፣ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሻኪሶ ላይ ታላቅ መንፈሳዊ crusade አድርጋ ነበረ። ነገር ግን በዛ ስፍራ ላይ ነው ሐዋርያው ለሳቸው የጸለየላቸው።
እንደዚህ አሉኝ ሲነግሩኝ፣ ወደ ጉባኤው ወደ ክሩሴዱ በመጣሁበት ምዕራፍ ፋይናንስ የሌለኝ ከሰው ገንዘብ ተበድሬ የመጣው ሰው ነበርኩኝ። ሐዋርያው ሻኪሶ ከተማ ላይ crusade ባደረገበት ምዕራፍ ነገር ግን አነሳኝና እንደዚህ አለኝ፣ ፈጽሞ ጭንገፋን ከምዕራፍ ላይ መትቻለሁ። አሁን ቀጣይ እኔ በማገለግልበት መድረክ ስትቆም እግዚአብሔር በፋይናንስ፣ በማሳ፣ በንብረት ይባርክሃል ብሎ ጸለየልኝ አሉኝ። የሚገርመው ነገር ሐዋርያው ጸልዮልኝ አንድ ዓመት አልሞላም፣ ሻኪሶ ከተማ ላይ ሁለት ትላልቅ ቤቶችን ስሰራ ዙሪያው ላይ ደግሞ ስድስት ትላልቅ እርሻዎችን ገዝቻለሁ። እግዚአብሔር በሐዋርያው እንደተናገረው እንዳንደበቱ ቃል በፋይናንስ፣ በማሳና በቤት ስለባረከኝ ዛሬ በፊታችሁ ለምስክርነት ከሻኪሶ ኪሎ ሜትሮችን አቋርጬ መጥቻለሁ። ረጅም ዓመት ሰርቼ ውጤት ባጣም ሐዋርያው ከጸለየበት ጊዜ በኋላ ግን እግዚአብሔር አንድ ዓመት ባልሞላ ጊዜ ውስጥ ታሪኬን ቀይሮ አሁን የእርሻ አይደለም የእርሾች ባለቤት ሆኛለሁ። አሁን የቤት አይደለም የቤቶች ባለቤት ሆኛለሁ። ትናንት ተበድሬ ወደ crusade የሄድኩ ሰውዬ ዛሬ ለብዙዎች እሰጣለሁ፣ ለብዙዎች አባት ሆኛለሁ። ከጸሎት በኋላ እግዚአብሔር ሕይወቴን ቀይሮታል ይላሉ። ጭብጨባ፣ እልልታ፣ ፉጨት ከዚህ በላይ ይሁንለት።
ሃሌሉያ። ሁለት እጃችሁ ከፍ አድርጉልኝ። ጌታ መልካም አይደለም? በልሽ ያጨበጨባችሁ።
እሰይ! በምስጋና ላይ ምስጋና ይገባዋል የኔ ጌታ። በእልልታ ላይ እልልታ ይገባዋል የኔ ጌታ። በጭብጨባ ላይ ጭብጨባ ይገባዋል የኔ ጌታ። ይገባዋል፣ ይገባዋል ለኢየሱሴ፣ ለአባብዬ፣ ላዳነኝ፣ ለታደገኝ ለአባብዬ፣ ለኢየሱሴ በምስጋና ላይ ምስጋና ይገባዋል የኔ ጌታ። በጭብጨባ ላይ ጭብጨባ ይገባዋል የኔ ጌታ። ክብር ይሁን። ይገባዋል፣ ይገባዋል ለኢየሱሴ፣ ላዳነኝ፣ ለታደገኝ፣ ለፈወሰኝ። ዚ ዚ ዚ።
ሃሌሉያ። ቁጭ በሉ እስቲ አንዴ። ትናንትና ባዶ ነበርኩ፣ ምንም አልነበረኝም። ወደዛ ወደ አንተ ስመጣ ተበድሬ መጣሁ። ዛሬ ግን እርሻዎች፣ ስድስት እርሻ፣ ስድስት ሀገር በል እንጂ፣ ስድስት እርሻ፣ ሁለት ቤቶች። እስቲ አሜን። አመት አልቆየም፣ 2 ዓመት አልቆየም። በወር ደረጃ በል ሁለት እጅ ዘርጋ እስቲ፣ ዘርጋ እስቲ ሁለት እጆቻችሁ እንደዚህ። ሰይጣን የሚያስበው ሌላ፣ እኔ ግን እንዲህ ነው የምላችሁ፣ በኢየሱስ ስም ከዛሬ በኋላ እየበዛ ትበዛለህ።
አሜን።
በፋይናንስ ትበዛለህ።
አሜን።
በኑሮ ትበዛለህ።
አሜን።
ኧረ ትበዛላችሁ።
አሜን።
ኧረ ትበዛላችሁ።
አሜን።
ኢየሱስ ጌታ ነው። እሰይ።